السلام عليكم ورحمة الله وبركاته። ውድና የተከበራችሁ የመርሳ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉም ሰላም፣ ሁሉም መልካም ነው። አልሐምዱሊላህ እኔ በጣም ደህና ነኝ። እናንተስ እንዴት ናችሁ ውዶቼ? እስኪ ዛሬ ዱባይ ላስጎብኛችሁ ማለት ነው። ዱባይ በትንሽ ይችን ትመስላለች። ዱባይ ማሻአላህ ታምራለች ማለት ነው። በጣም ደስ የምትለው ይችን ትመስላለች ዱባይ ማለት ነው። ወንድማችን ቪዲዮ ልኮልኝ ነው። ጀዛከላ ኸይረን የኔ ወንድም ከልብ ነው የማመሰግነው ማለት ነው። እና ዱባይ ይችን ትመስላለች። ወደ መዝናኛ ቦታ ሽርሽር እያለ ነው ወንድማችን። በነገራችን ላይ በጣም ደስ የምትለው ዱባይ ማለት ነው። ወንድማችን በጣም አመሰግናለሁ። ያው ወደ መስጊድ እየሄደ ነው ማለት ነው። እና አላህ ይቀበልህ ሶላትህንም ዱዓህንም አላህ ይቀበልህ፣ ሁላችንንም አላህ ይቀበለን። በነገራችን ላይ ለሰው ልጅ ዱዓና ሶላት ግድ ነው ማለት ነው። ሶላታችንንም ዱዓችንንም አላህ ሱብሓነሁ ወተዓላ ይቀበለን። አላህ ሀገራችንን ሰላም ያድርግልን። እኛንም ደግሞ ወጥቶ ከመቅረት አላህ ይጠብቀን እላለሁ ውዴቶቼ። በዚሁ አጋጣሚ ሁላችንም በዱዓ እንበርታ ማለት ነው። ለሰው ልጅ ዱዓ አስፈላጊ ነው ማለት ነው። እና አላህ ሀገራችንን ሰላም እንዲያደርግልን እኛም ደግሞ ወጥቶ ከመቅረት አላህ ሱብሓነሁ ወተዓላ እንዲጠብቀን ዱዓ እናድርግ ውዶቼ ማለት ነው። ዱዓ ትልቅ መሰረታዊ ነገር ነው እና ትልቅ ቁልፍ ነው ዱዓ። በዱዓ እንተሳሰብ ሁላችንንም ውድ ሀገሬ ልጆች ማለት ነው። አላህ ሁላችንንም በያለንበት አላህ ይጠብቀን፣ ወጥቶ ከመቅረት እሱ አላህ ይጠብቀን። ኢትዮጵያ ሀገራችንንም ሰላም ያድርግልን እያልኩኝ የዛሬው ውሏችን ይህንን ይመስላል ማለት ነው። በዱባይ ዱባይ ይችን ትመስላለች በትንሿ። ያው ከተማም ባትሆን ብዙም ያው ሰው ያለው ነውና እዛ ያለውን ብቻ ነው የተናገሩት እና ወንድማችን ከልብ ነው የማመሰግነው። ጀዛከላህ ኸይረን። አላህ በሰላም ደግሞ ለሀገርህ ያብቃህ። ረመዳን መጣ እንግዲህ ረመዳንን ጾመው ሰግደው ከተጠቀሙ ባሪያዎቹ አላህ ያድርገን። ረመዳን እንግዲህ እየቀረ ነው። በቁርአን በመቅራት፣ ዚክር በማድረግ፣ በመጾም፣ በመስገድ አላህ ያበርታን፣ አላህ ያጠንክረን እላለሁ ውድ እህቶቼ ማለት ነው። እና ይህንን ይመስላል ጓደኛዬ በጎን ያለው ያው ስልክ እያወራ ነው። አኪድ የስልክ ድምጽ ይገባል። ያኔ በነ ቤት ነው እና ምንም ማድረግ አይቻልም። እና ዱባይ በትንሿ ይችን ትመስላለች እላችኋለሁ ውዶቼ። መኪናው ነው ያው ሶላት ስለማይደረስ ስለሆነ ብዙም ከተማው ብዙም አይታይም እና ሰው ያለውን ያየውን አጋርቶናል። ከልብ ነው የማመሰግነው ማለት ነው። ዱባይ ይችን ትመስላለች ውዶችዬ። ሁላችንም አላህ ሀገራችንን ሰላም ያድርግልን በድጋሚ እና ይችን ትመስላለች ዱባይ ማለት ነው። ዋናው መስጊድ ነው ማለት ነው። በጣም ነው የሚያምረው መስጊዱ ለራሱ በጣም ደስ ይላል። ማሻአላህ ከውጩ ደግሞ ደስ የሚል መናፈሻ አለ። ይሄ ነው መሰለኝ ምናምን ወደዛ ያለው ደግሞ የማራው ምናምን በጣም ደስ ይላል። ይሄ ነገር በጣም ደስ ይላል ሁሉ ነገር። ይሄ መስጊዱ ነው። ኢንሻአላህ ተባረከላ ብያለሁኝ። እቺ መዝናኛዋ ናት በነገራችን ላይ ማለት ነው። በጣም ነው ደስ የሚለው ሀቂቃ ደስ ብሎኛል። እኔም ይሄኛው በጣም ደስ ይላል ማለት ነው። ይሄ ማራ ነው፣ ማራ ነው፣ የሀብታም ማራ ነው። እና እኛም ደግሞ በሀገራችን ሰላማችን ብዝት እንዲልልን ኢትዮጵያ ሀገራችንን ሰላም ያድርግልን። ከሰው ቤት አላህ ያውጣንና በሀገራችን ደግሞ ፏ ብትን ሽር እንዲል ማለት ነው። እና መስጊድ ደርሶ እየተመለሰ ነው። አሁን ደግሞ መጀመሪያ ያሳየኋቸው ወደ መስጊድ እየሄደ ነበረ። አሁን ደግሞ ሰግዶ እየተመለሰ ነው። አላህ ይቀበልህ ብያለሁ ወንድሜ ማለት ነው። እና በርቱልኝ ውዴቶች፣ like፣ share፣ subscribe እያደረጋችሁ ቻናሌን ቤተሰብ ሁኑ። ነባሮቹን አመሰግናለሁ። አዲሶቹን ደግሞ like፣ share፣ subscribe በማድረግ ቻናሌን አሳድጉልኝ ማለት ነው ውዶቼ። ለእናንተ ይጠቅማል የምላቸውን ነገር share የማደርግበት ነው እና ይህ ቻናል ከፖለቲካ ከዘር ነፃ የሆነ ቻናል ነው። ያው እናንተም ደግሞ subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ ማለት ነው። ውድ ሀገሬ ልጆች ደግነት ለራስ ነው ማለት ነው።
ሱብሓነሁ ወተዓላ ሁሉን ነገር ያምጣልን። እኛም ደግሞ በሀገራችን ሰላማችን ብዝት ብሎ ቤተሰቦቻችን ጋራ ጓደኞቻችን ጋራ የምንኖር ያድርገን እላችኋለሁ። ሀገራችንን ሰላም ያድርግልን። ስለተከታተላችሁ ከልብ አመሰግናለሁ። የዛሬው ቪዲዮ ይህንን ይመስላል። Like, share እያደረጋችሁ subscribe እያደረጋችሁ ቤተሰብ ሁኑ። ለእናንተ ቀርባለሁ እላችኋለሁ። ሀገራችን በሰላም ብቻ ነው እላችኋለሁ። ደግነት የራስ ነው። ደግነት ማንንም አይጎዳም። ቀና ማድረግ ስለሚተዛዘን እና የሚያዝንልን ተዛዘን ቀላል ውድ ሀገሬ ልጆች ስለተከታተላችሁኝ ከልብ አመሰግናለሁ። የዛሬው ቪዲዮ ይህንን ይመስላል። ውድ ሀገሬ ልጆች ማለት ነው። Like፣ share፣ subscribe እያደረጋችሁ አበረታቱኝ። የደወል ምልክቷን በመጫን ሁልጊዜ የምለቃቸው ቪዲዮ በእናንተ እንዲደርስ የደወል ምልክቷን መጫኑን አይርሱ። Like፣ share ማድረግዎን አይርሱ እላለሁ። ውድ የሀገሬ ልጆች እወዳችኋለሁ። ከኔ በላይ ደግሞ አላህ ሱብሓነሁ ወተዓላ ውድድ ያድርግልኝ። በያላችሁበት አላህ ይጠብቃችሁ። እወዳችኋለሁኝ። ሰላም ሁኑልኝ። አሰላሙ።